ሰላም ሰላም ውድ የሀገሬ ዩቲዩብ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬ ደግሞ የማሳያችሁ ለማንኛውም ጸጉር ተስማሚና ጸጉራችንን ውብ የሚያደርግልን የጭቃ ቅባት አሰራር ነው የማሳያችሁ። አብዛኞቻችን ያው ከኔ ጀምሮ ማለት ነው ጸጉራችን ክፍችር ይላል፣ በምናበጥርበት ሰዓት አይበጠርልንም፣ ታጥበን በምንወጣ ሰዓት ጸጉራችን ድርቅ ይልብናልና ለሱ ፍቱን መድኃኒት ነው ማለት ነው። እንደ ቅቤ በሉት፣ በጣም ቆንጆ ነው። አይበጣጠስብንም። ራሳችን ደግሞ ድርቅ ለሚልብንም በጣም ቆንጆ ነው። ዘወትርም መጠቀም እንችላለን ማለት ነው። ምንም side effect የሌለው ነው። እና አብዛኛው ሰዓት እኔ ጸጉሬን treat የማደርገው ያው እንደምታውቁት ቤት ውስጥ በማገኛቸው ግብአቶች ነው። በዛም ደግሞ ሁልጊዜም እኔ ለውጥ ያገኘሁበትን የጠቀመኝን እናንተም ለውጥ ታገኙበታላችሁ፣ ትጠቀሙበታላችሁ በሚል ነው ሁልጊዜ ይዤላችሁ የምመጣው። ያው ጸጉራችንም ቢያንስ ቢያንስ በሳምንት ሶስት ጊዜ፣ ዘወትር በሳምንት ሶስት ጊዜ or አራት ጊዜ ባለችን time ኣችንን ሰጥተን ጸጉራችንን መንከባከብ ይጠቅመናል። ለጸጉራችን ይጠቅማል። ጸጉራችን እንዳይበጣጠስብን፣ ጸጉራችን እድገቱ እንዲጨምርልን እና ደግሞ ብዛቱም እንደዛው እንዲጨምርልን ማድረግ እንችላለን ማለት ነው። በቤት ውስጥ በምናገኛቸው ግብአቶች ምንም ወጪ ሳናወጣ ሳንሰለች ጸጉራችንን መንከባከብ እንችላለን ማለት ነው። ያው አብዛኛው ሰዓት ለሴት ልጅ ውበቷ ጸጉሯ ነው ይባላልና ወደ አሰራሩ እንሄዳለን ማለት ነው። እዚህ ጋር የተጠቀምኩት ግብአቶች ጥቁር አዝሙድ እና ደግሞ ቅርንፉድ፣ ሀብሽና መጥበሻ ወይም ሮዝሜሪን የተጠቀምኩት። እነዚህን እያንዳንዱን እፈጫቸዋለሁኝ። መፈጫቸው በጣም ድቅቅ አድርጌ እንደ powder አድርጌ አይደለም፣ ሸርከት ባለ ሸርከት አለ አይደለ፣ እንደዛ አድርጌ ነው የምፈጨው። ያው ቤታችሁ ባለ መፍጫ መፍጨት ትችላላችሁ። በጣም ባታደቁት ይመረጣል። ምክንያቱም በጣም ሲደቅ እንትን ይልብናል፣ በምናጠል ሰዓት አይጠልልንም። እና ይኸው ሁሉንም ፈጭቻቸዋለሁ። ያው እኔ እንደምታዩት እንደዚህ አድርጌ ነው ሁሉንም የፈጨኋቸው። ጥቁር አዝሙዱንም ሮዝሜሪውንም ሀብሹንም በእንደዚህ አይነት መልኩ ፈጭቼዋለሁ ማለት ነው። ከፈጨሁት በኋላ ያው የማሞቅበት እቃ አመጣለሁ። በዚህ ነው እንትን የምለው፣ ሁሉንም mix አደርጋለሁ። ግን ስፈጭ እያንዳንዱን ለየብቻ ነው የፈጨኋቸው። ከዛ የፈጨሁትን በአንድ ላይ mix አድርጌ፣ mix ካደረግኩ በኋላ እናንተ የምትጠቀሙትን oil መጠቀም ትችላላችሁ። እኔም ለምሳሌ ዘወትር የምጠቀመው oil የ coconut oil እና የ castor oil እና olive oil፣ የወይራ ዘይት እና ያው የጭቃ ቅባት ደግሞ Blue Magic ነው ማለት ነው። እዚህ ጋር coconut oil ተጠቅሜያለሁኝ። 2 ማንኪያ coconut oil እጠቀማለሁ። እናንተ ያላችሁ የምትጠቀሙት ለምሳሌ ቤታችሁ ያለውን ለጸጉራችሁ የሚስማማውን የምትጠቀሙትን oil ማድረግ ትችላላችሁ። የሁለት ሁለት ማንኪያ ካነሰም መጨመር ትችላላችሁ። ምንም ችግር የለውም። እና እኔ ዘወትር castor oil ም ለጸጉሬ መድኃኒት ነው ማለት ነው። Castor oil በነገራችን ላይ በጣም ወፍራም ነው። ሁሌም እንደምላችሁ ይወፍራል። ይሄ ደግሞ እቤት የሰራሁት የ rosemary እና የሬት oil ነው። በነገራችን ላይ እዚህ ጋር የጨመርኩትኝ እሱም ጥሩ ነው። አንድ ላይ mix ሲሆን ጥሩ ለውጥ ያመጣል ለጸጉርና እሱን ነው የጨመርኩት፣ ሌላ እንዳይመስላችሁ። ባለፈው የሰራሁትን ነው የተጠቀምኩትኝ። ከሁሉም ብቻ mix አድርጌ እዚህ ጋር ደግሞ Blue Magic አለኝ። ያው Blue Magic ን ታውቁታላችሁ። Blue Magic ን እጠቀማለሁኝ። በዛ ብታደርጉት ይመረጣል። Blue Magic ኡን በነገራችን ላይ ለራሳችን ለቆዳ፣ ቆዳ አይደፍንብንም፣ እንደ ቫልዚን አይደለም፣ እንደ ቅቤ ነው ማለት ነው። በዛ አድርጋችሁ ተጠቀሙት። ምክንያቱም የጭቃ ቅባት ስለሆነ የምንሰራው ወፈር ይልልናል ማለት ነው። እና ይኸው እዚህ ጋር አንድ ላይ አድርጌ mix አድርጌ በጣም በቀነሰ ጋዝ ነው እንትን የምለው፣ ሞቅ ነው የማደርገው፣ በጣም እንዳይቃጠልብኝ ሞቅ ነው የማደርገው። በጣም እስከሚንተከተክ አልጠብቀውም። ብቻ እነዛ mix ሆነውልኝ ትንሽ ሞቅ እስከሚል ድረስ ነው እንጂ የምጠብቀው ብዙም እንትን አልለውም፣ እሳት ላይ አላቆየውም ማለት ነው። እዚህ ጋር mix አድርጌ ያሉኝን oil ኦች ቅባቶች ጨማምሬያለሁ ማለት ነው። ይኸው በዚህ ሁኔታ ነው። ብዙም እንትን እስከሚፈላ፣ በጣም እስከሚፈላ አልጠብቅም። እንደዚህ እስከሚሆን ድረስ ነው። Already አሁን ቆየት ብዬ አወጣዋለሁኝ፣ እንዳይቃጠል እፈራለሁ። ምክንያቱም አብዛኛው ሰዓት የ olive oil የ olive oil ኡ የወይራ ዘይቱ ብዙም እሳት አይወድም ሲባል ሌሎች ጋር ሰምቻለሁኝና ብዙም እንዲቃጠልብኝ አልፈልግም። ግን ማንኛውንም oil ም በምንሰራ ሰዓት እሳት ላይ ባናቆየው ይመረጣል። ምክንያቱም ላዩ ላይ ያሉት ንጥረ ነገሮች እንዳይተኑብንና እንዳይቃጠሉብን ማለት ነው። እና ብዙም እሳት ላይ ባናቆየው ባይ ነኝ ማለት ነው። Already እስካሁን እንደዚህ ትንሽ ተክተክ ካለ በቂው ነው። ብዙም እሳት ላይ መቆየቱ ብዙም እንትን አላስፈላጊም ስላልሆነ ማለት ነው። አውጥቼዋለሁኝ፣ እስከሚበርድ ድረስ እጠብቀዋለሁ። ከበረደ በኋላ ደግሞ ያው በማጥለያ እናንተ ባላችሁ፣ እኔ በጨርቅ ነው የማጠለው በነገራችን ላይ፣ ባላችሁ በማጥለያ ማጥለል ትችላላችሁ። እኔ ቀስ እያልኩ እንትን እያልኩት ነው። Already አሁን በርዶልኝ በጨርቅ እያጠለልኩት ነው። በጣም እስከሚበርድ አትጠብቁት፣ ምክንያቱም ትንሽ ወፈር ስለሚል ለማጥለል እንትን ስለሚል ስለሚያስቸግረን ወደ በጣም መብረዱ ሳይሄድ ልክ እንደበረደ ማጥለል እንችላለን ማለት ነው። ዞሮ ዞሮ በኋላም ካጠለልነው በኋላ ስለሚበርድ አንድ ላይ ማለት ነው። እና ይኸው እንደዚህ አድርጌ በደንብ አድርጌ አጠለዋለሁ። ምንም ነገር የሚወርድ ነገር የለም። Already oil ኡ ብቻ ነው የሚወጣው። ጨርቁም ስስ እንደ ነጠላ ጨርቅ ስለሆነ ሻሽ ነው ነገራችን ላይ cotton ሻሽ ነው፣ ግን cotton ኡ ስለሆነ ብዙም አያወጣም። እና እንደዚህ አድርጌ በደንብ አጠለዋለሁ እስከሚጠል ድረስ። ያው በደንብ እየጨመኩ እያወጣሁት ነው። እንትኑን ግን አያችሁት፣ ጥቁረቱ እንትን ስላለበት ነው፣ ጥቁር አዝሙድ ስላለበት ነው ትንሽ ጠቆር ያለው። እና already እንትኑም ጥቁር ነው። ቅርንፉዱ ሲፈጭ ይጠቁራል። ቡኒ ነው color ኡ፣ ግን ይጠቁራል። ስለፈጨሁት ይጠቁራል። ከእንደገናም ደግሞ የጥቁር አዝሙዱም ስላለ አንድ ላይ እሱም ስላለ ትንሽ እንትን ይለዋል፣ ያጠቁረዋል። Already የመጥቆር ለመጥቆሩ ሳይሆን ዋናው ለእኛ ተስማሚ ይሁነን፣ ለጸጉራችን ይስማማን እንጂ መጥቆር አለመጥቆሩ ምንም የሚያመጣው ችግር የለም ማለት ነው። አሁን ቆንጆ ሆኖ already አጥልዬ እየጨረስኩ ነው። በደንብ አጥልዬዋለሁ። በጣም በደንብ ነው የጨመኩት። በደንብ ጨመኩት። ግን ሌላ እቃ ላይም በማጠንፈፊያ እቃ ላይም ማስቀመጥ ትችላላችሁ። ምክንያቱም ሲቀመጥ በጣም ቀስ ብሎ ይጠላል ማለት ነው oil ኡ። እንደዚህ አድርጌ ይኸው አጥልዬ ጨርሻለሁኝ። ከዛ የማስቀምጥባት እቃ አለችኝ። እቃው ፕላስቲክ ቢሆን ይመረጣል። ይሄ ፕላስቲክ ናት። ያላችሁን እቃ ማድረግ ትችላላችሁ። ፕላስቲክም ብቻ glass ም ቢሆን ምንም ችግር የለውም። ግን እናንተ በተመቻችሁ ባላችሁ እቃ መጠቀም ትችላላችሁ ማለት ነው። ያው ፕላስቲክ ያልኩት ምናልባት ቢወድቅ ምናምን በሚለው ነው እና ከወደቀ ፕላስቲኩ ይችላል። ለዛ ነው በዚህ ሁኔታ እንደዚህ ቆንጆ የሆነ ቅባት አዘጋጅቻለሁ። የጭቃ ቅባት ይኸው። አሁን ይሄን ትንሽ ማስቀመጥ አለብኝ፣ ምክንያቱም አሁን ከተቀመጠ ስለሚረጋ ማለት ነው። ይሄው በዚህ ሁኔታ ረግቶ ቅባት ሆኖ ወጥቷል ማለት ነው። እንዴት እንደሚለሰልስ አልነግራችሁም። በእውነት በጣም ልስልስ ያለ ነው ብታዩት ማለት ነው። እና በዚህ ሁኔታ አልቋል። ቪዲዮውን ስለተከታተላችሁኝ ከልብ ያመሰግናለሁኝ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ በእጥፍ ብዝት ትርፍርፍ ይበልልኝ። ሞክሩት። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ አበረታቱኝ። ስለምታበረታቱኝ ከልቤ አመሰግናችኋለሁኝ። መልካም ቆይታ ይሆንላችሁ። Thank you፣ በጣም እወዳችኋለሁ፣ አከብራችኋለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ሀገራችንን ሰላም ያድርግልን፣ ፍቅር አንድነትን ይስጥልን። ቻው፣ መልካም ቆይታ ውዶቼ።